እየጨመረ ሲሄድ፣ ለምሳሌ የአስጋሪው ቁጥር እየጨመረ ሲሄድ ምርት እየጨመረ ነው የሚሄደው፣ በ normal በጤናማ በሆነ አካሄድ ማለት ነው። 2013 ወደ 3000 አካባቢ የነበረ አስጋሪ ነው የነበረው፣ ወደ 9000 ቶን ተመርቷል ጣና ላይ። ለምሳሌ አንድ ጥናት የሚያሳየው ማለት ነው። እንግዲህ በዚህ ማዕከል የተሰራ ጥናት ነው። ከ5 ዓመት በኋላ በ2018 የአስጋሪው ቁጥር ወደ 5403 ይደርሳል። Then ከ9000 ወደ ላይ ነበር ማሰብ ያለብን ማለት ነው። ጤነኛ ቢሆን ኖሮ ከ9000 ወደ 7000 ወረደ።
የመጀመሪያው ችግር የአሳ መረብ ህገወጥ መረብ ነው። ህጉ የሚለው ምንድን ነው? ከ8 ወንጠፍት ስፋት ሴንቲሜትር ስፋት በላይ ነው የሚለው። የሚጠቀሙት ግን ከ8 በታች ነው። እንግዲህ እንደሚታወቀው በጣና ሐይቅ ዳርቻ 10 ወረዳዎች አሉ፣ 54 ቀበሌዎች ያዋስኑታል። ከ5000 በላይ አሳ አስጋሪዎች አሉ። እነኚህ ሁሉ አሳ አስጋሪዎች ወደ ሐይቁ ይገባሉ። ይዘውት የሚገቡ መረብ እንዳልኩሽ ይሄ መረብ ነበረ። አሁን በቅርብ ደግሞ ከዛ የባሰ በየትኛውም ዓለም even ለምርምር እንኳን ለማስፈቀድ ሳታስፈቅጅ ማትጠቀሚበትን መረብ የመጎተት የሚባል መረብ እየተጠቀሙ።
ሰው ሊኖር የሚችለው አካባቢ ሲጠበቅ ነው። አካባቢው ምግቡም መድኃኒቱም መኖሪያውም ነው ለኛ አካባቢ እዛ ነው የሚመስለው። ሌሎቹ መናፈሻ recreation ምናምን ሊመስላቸው ይችላል። ግን እኛ ደግሞ ህይወት ነው። አካባቢ መጠበቅ፣ የአሳ መራቢያ መጠበቅ ማለት አሳ በሚተዳደሩ ሰዎችን፣ በአሳ ሀብቱ ተጠቃሚ የሚሆኑ ሰዎችን ተጠቃሚ ማድረግ ማለት ነው። ስለዚህ ተቋማትን ማጠናከር ያስፈልጋል። እነዚህ ተቋማት ሲጠናከሩ በየጊዜው የግንዛቤ ፈጠራ ይሰራሉ። ግንዛቤ ፈጠራ ባለፈ ደግሞ ህግ ወደ ህግ ያቀርባሉ፣ እርምጃ ይወስዳሉ። የህግ አካሉን ግንዛቤ ለፖሊስ ግንዛቤ ይፈጠርለታል፣ ለአቃቢ ህግ ግንዛቤ ይፈጠርለታል፣ ለፍርድ ቤቶች ግንዛቤ ይፈጠርላቸዋል። እነዚህ ሁሉ አሉ platform መፈጠሪያ መንገዶች። ግን አሁን እኛ ጋር ምንድነው committed አይደለንም።
ሌላው ደግሞ በዳርቻው አካባቢ ያሉ ብክለቶች ናቸው። የከተማው ልማት ሲሰራ totally የከተማው ቆሻሻ ወደ ሐይቁ እንዲገባ ተደርጎ ነው የሚሰራው። ያ ብክለት ይሄ የህግ ማዕቀፉ ላይ የተቀመጠ ነው፣ ግን እሱ እየተተገበረ አይደለም።
የመራቢያ ቦታቸው ደግሞ የእያንዳንዱ ዝርያዎች ይታወቃል፣ በጥናት ያገኘናቸው እንትኖች ስለሆኑ ማለት ነው። ስለዚህ የመራቢያ ወቅታቸውም ራሱ season ኑ በአመት ውስጥ የት ቦታ ላይ ነው እያንዳንዱ የአሳ ዝርያ የሚራባው የሚለውን እናውቃለን። ስለዚህ የአስጋሪውንም ቤተሰብ እንዳይጎዳ በሚል፣ ብዙ ረጅም የሆኑ ጊዜዎችን ከምንዘጋ በሚል እንግዲህ በጥናት ዋና peak season የሚባለውን፣ እንግዲህ breeding season የምንለውን፣ የመራቢያ ወቅት የምንለውን ለይተን ከግንቦት 15 እስከ ሐምሌ 15 ድረስ ዝግ እንዲሆን at least በሚል አስቀምጠናል።
ግን የሚመለከተው አካል ያንን ህጉ ላይ የተቀመጠውን ነገር እየተገበረው አይደለም።
የተመራማሪዎቹን ሀሳብ ይዞ የአማራ ክልል እንስሳት ኤጀንሲ ኃላፊ ዶክተር ጋሻው አለምን ኢቲቪ ለምን ሲል ጠይቋቸዋል። በስልክ ምላሽ ሰጥተዋል።
የጋሸ ሙጬ ነው የሚባለው፣ የክልሉ እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ኃላፊ ማለት ነው። ስለዚህ በሀይቆች አካባቢ ይህንን ሀብት አሁን ያለው generation እየተጠቀመ ለሚቀጥለው generation ስጋት በማይሆንበት ደረጃ ለማስተላለፍ ስለሚያስፈልግ አዋጆች፣ ደንቦች አሉ ማለት የክልሉ መንግስት ያወጣው አዋጅ አለ፣ ደንብ አለ። ይህን አዋጅና ደንብ ለሚመለከታቸው አካላት ከቀበሌ ጀምሮ እስከ ክልል ለቢሮዎች፣ ለዞን መስተዳድር፣ ለወረዳ መስተዳድሮች እና ቀበሌ ላይ የሚመለከታቸው አካል አዋጆች፣ ደንቦች clear ተደርገው እሱ ጭምር እንዴት እንደሚፈጸም ከ2012 ጀምሮ ለሁሉም አጋር አካላት ተሰጥቷል ማለት ነው እና የተሻለም ስራ እየተሰራ ነው የቆየው። በተለይ በቀበሌ ደረጃ ኮሚቴዎች አሉ። ወደ 54 የሚደርሱ ቀበሌዎች አሉ፣ ጣናን የሚያዋስኑ ማለት ነው። ለእነዛ ቀበሌዎች የወረዳ አስተዳዳሪ ሰብሳቢ ነው። የእኛ ተቋም ደግሞ አባልና ጸሐፊ እና የ community policing የፖሊስም አባል ነው እና አካባቢ ጥበቃ ማለት ነው። እነዚህ አካላት ይህንን ሀብት ከመጠቀም እና በዘላቂነት እንዲለማ ከማድረግ ላይ ትልቅ የሆነ responsibility አላቸው ማለት ነው። ይህንም በየደረጃው ላለም ቅድም እንዳልኩ የግንዛቤ ፈጠራው ስራም ስልጠናዎችም እና ጣና ላይ ውሎ አድሮም ለመስራት የተሞከራለ ማለት ነው። በዛ የተወሰኑ ለውጦች አሉ። ግን ይሄ ለውጥ ዘላቂ ያልሆነባቸው ደግሞ ምክንያቶች አሉ። ለምሳሌ በየጊዜው አመራር ይቀየራል። የቀበሌ አመራር፣ የወረዳ አመራር እንዲሁም ባለሙያ ይቀየራል። ያንን ባለሙያና አመራር በየጊዜው የተከታተሉ ያለውን ፋይዳ ማስረዳት ይጠቅማል ማለት ነው። አንዱ ይሄንን እየተሰራበት ያለ ስራ አለ ማለት ነው። በየአመቱ የተሰሩ ስራዎች አሉ። በ2013ም ለምሳሌ የህገወጥ የአሳ ማስገርና ፍቃድ ከተሰጣቸው ሰዎች ውጭ ማስገር እንደማይቻል፣ ይዞ ከተገኘ ደግሞ በተለይ ህገወጥ የአሳ ማስገሪያ material monofilament የሚባል አለ ከሱዳን የሚመጣ፣ ይሄንን በየደረጃው ይዞ የተገኘ ሰው ተወርሶ እንዲቃጠል ጭምር የማድረግ ማለት ነው። እንግዲህ ይህንን ሀብት ቅድም እንዳልኩ በዘላቂነት ለመጠቀም ከፍትህ አካላት፣ ከዩኒቨርሲቲዎች እና ከአካባቢ ጥበቃ እና ከሚመለከታቸው ምሁራን ጋር ጥናት አድርገን በሚቀጥሉት ያወጣውን አዋጅና ደንብ ደግሞ የሚደግፍ አሰራርና ተደግፎ አሁን almost ወደ መጨረስ ላይ ነን ማለት ነው። እና ጣና ይመለከተኛል። ጣና የአማራ ክልል ሀብት ነው። የአማራ ክልል መገለጫ ነው። ለዛ ደግሞ ያለን ትልቁ ሀብት አሳ፣ ልክ እንደ ሌሎች ዘርፎች አሳም የአማራ ክልል መገለጫ ስለሆነ በየደረጃው ይህን እያስገነዘብን ነው ማለት ነው። እና የሚወጡ ህጎችና ደንቦችም እና መመሪያ ይህንን የሚደግፍ ነው ማለት ነው።